ሰላም ሰላም ውድ ተመልካቾቼ፣ እንዴት ናችሁልኝ? እንኳን ወደ ቻናሌ በሰላም መጣችሁ እያልኩ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ እንግዲህ በቤታችን ውስጥ እንዴት የጠቆረ ፊት ወይም ደግሞ በብጉር የጠቆረ ፊት እንዴት ማጽዳት እንደምንችል አሳያችኋለሁ። እሱም ከሶስት ግብአት የተዘጋጀ ሩዝ፣ ድንችና የአበባ ውሃ ነው። እንግዲህ ሩዝ እንግዲህ በውስጡ antioxidant በተለይ የልጅነት ቆዳችንን ይዞልን እንዲቆይልንና እንዲሁም ደግሞ ይሄ ፊታችንን በጣም ጽድት አድርጎ dead skin ን ለማንሳት ይታወቃል። ድንችም እንደዛው በብጉር በጣም የተጎዳ፣ የበለዘ፣ አልጠፋ ያለውን ውሃውን ነው የምንጠቀመው። በጣም ለማጥፋት ይታወቃል። እንግዲህ እኔ የሩዝ አበባውም እንደዛው፣ እንደውም የሩዝ አበባ እንደ አጋጣሚ አላርጂ ያለባችሁ ሰዎች አይናችሁን ሲያሳክካችሁ በሶፍት ወይም ደግሞ ይሄ በ cotton ነክታችሁ ያን ቦታ ላይ ብትይዙት በጣም እንትን ይላል፣ ይተዋችኋል ማለት ነው። ሞክሩት። እኔ ለዛ ነው እንግዲህ የሩዝ water ኡን የተጠቀምኩት። ምክንያቱም ፊቴ ወዛም ስለሆነ መጠቀም አልቻልኩም። ዘይት አሪፍ ነበረ፣ ዘይት ብትጨምሩበት olive oil። So በመጀመሪያ ደረጃ እንግዲህ 3 ማንኪያ የሚሆን ሩዝ በደንብ አጥቤ ቀቀልኩኝ ፍትክትክ ብሎ እስከሚበስል ድረስ። ከዛ ከበሰለ በኋላ እንግዲህ አንድ ድንች በጣም አጥቤ እንደዚህ ፍቅፍቅ አርጌ እኔ የምፈልገው ውሃውን ነው፣ ጁሱን ማለት ነው። ከስር ይሄ የረጋ አለ አይደለ?
በደንብ አጥበን በደንብ ማብሰል አለብን rice ኡን። ከዛ እሱ እስከሚበስልልኝ ድንቹን በደንብ አጠብኩኝና
ይሄ በመፈቅፈቂያ፣ ይሄ የካሮት መፈቅፈቂያ በሱ በደንብ ፈቀፈኩኝና እኔ ጁሱን ነው የምፈልገው። ስለዚህ ጁሱን ነው የምፈልገው። ጁሱን በደንብ ካወጣሁኝ በኋላ እዚህ ጋር ሩዙ በስሏል። እንግዲህ በስሎ በጣም almost ከ2 ሰዓት በላይ ነው ያቀዘቀዝኩት። የትኛውንም የሚያቃጥል ነገር ደግሞ ትኩስ ነገር ወደ ፊታችን ማድረግ የለብንም። ምክንያቱም ፊታችንን በጣም sensitive skin ስለሆነ ፊታችንን መጉዳት ወይም ደግሞ ማቃጠል የለብንም። በደንብ ማቀዝቀዝ አለብን ማለት ነው። So የድንቹን ጁስ እንግዲህ እኔ ይሄ አረንጓዴ ነገሩን አልፈልግም። ከስር ያለው ይሄ starch እሱ ነው የምፈልገው። ምክንያቱም ድንቹ እንግዲህ እችኛውን ነው። ከዛ የሮዝ አበባውን ትንሽ ትንሽዬ ነው የተጠቀምኩት። እቺ በክዳኗ ነው የተጠቀምኩት። እኔ እንግዲህ ይሄንን የመረጥኩት ያው የእናንተ oil ወይም ደግሞ ሌላ እነኚህ almond oil ን መጠቀም ትችላላችሁ። እኔ ፊቴ ወዛም ስለሆነ እሱን መጠቀም ስለማልችል ነው። የሮዝ አበባውን ካላገኛችሁ olive oil ወይም ደግሞ ሌላ ዘይትን መጠቀም ትችላላችሁ። እነኚህ ሶስቱን አንድ ላይ ማዋሃድ አለብን ማለት ነው። እንደዚህ በደንብ ካዋሃድን በኋላ ፊታችንን በደንብ ማጽዳት አለብን። የትኛውንም ክሬም እንደተለመደ የትኛውንም ያዘጋጀነው ውህድ ወደ ፊታችንን ከመቀባታችን በፊት በደንብ ማጽዳት አለብን። ምክንያቱም ያዘጋጀነው ውህድ ወደ ቆዳችን ዘልቆ እንዲገባ በደንብ ማጠብ ወይም ደግሞ ጽድት፣ የትኛውም ሜካፕ ከተቀባችሁ ወይም ደግሞ moisturize ነገሮችን መጀመሪያ እሱን ማጽዳት አለባችሁ። ስለዚህ ወደ መቀባቱ እንሄዳለን። እኔ እንግዲህ ያው ይሄ chemical free ነው፣ ምንም አይነት ኬሚካል የለውም። እኔ በተለይ አላርጂ አለብኝ። የትኛውም የማሳከክ ስሜት ምንም እንትን የተሰማኝ ነገር የለም። እናንተም ተጠቀሙት፣ ትጠቀሙበታላችሁ። ስለዚህ የቀረውን ፍሪጅ ውስጥ ማስቀመጥ ትችላላችሁ ማለት ነው። ዛሬ እንግዲህ እኔ በእጄ ነው የተቀባሁት። ምክንያቱም ያው እናንተ በእጃችሁ መቀባት ከደበራችሁ፣ ያው እጄን ታጥቤያለሁ። ከደበራችሁ በብሩሽ ወይም ደግሞ በሌላ ነገር መቀባት ትችላላችሁ። እንግዲህ ፊቴ ብጉር ወጥቶ አልጠፋ ካለኝ ትንሽ ሰንበትበት ብሏል። ምክንያቱም እኔ ያላወኩት ያልተስማማኝ ክሬም ነበረ። በዛ የተነሳ በጣም ብዙ ይሄ dark spot በጣም ፊቴን አበላሽቶብኝ ነበረ። እንደዚህ treat በማድረግ ቤት ውስጥ እያጠፋሁት ነው። እንግዲህ ዛሬ አንገቴንም እጄንም ነው የተቀባሁት። አልጥልም፣ ምክንያቱም ፊታችንን ብቻ አሳምረን አንገታችንን ከረሳነው ቡራቡሬ ስለሚሆንብን እንዳትጥሉ። ያው ስራ ጨርሳችሁ አይነው ስራ ሰዓት ላይ አይመችም። ስራ ጨርሳችሁ ወደ መኝታችሁ ልትሄዱ ስትሉ እንደዚህ ራሳችሁን treat ማድረግ እንዳትረሱ። እንግዲህ ከ20 ደቂቃ በኋላ እንደዚህ ውጥርጥር ብሎ በቃ even መናገር ሁላ አልችልም። በዚህ አጋጣሚ አንድ ነገር ልምከራችሁ። በጣም ስስ ቆዳ ያላችሁ ሰዎች ባትጠቀሙት በጣም አሪፍ ነው። ምክንያቱም በጣም ውጥርጥር አድርጎ ስለሚይዝ መጀመሪያ እጃችሁ ላይ አድርጉና ከዛ በኋላ ነው ወደ ፊታችሁ መቀባት ያለባችሁ። ከዛ በደረቁ እንዳትፈትጉ፣ ልክ ወደ መታጠብ ስትሄዱ መጀመሪያ በውሃ ማራስ አለባችሁ። በጣም ይወጥራል፣ ውጥር አድርጎ ይዛል። እንግዲህ ውጤቱን እዚህ ጋር አይታችኋል። በጉንጭ አካባቢ ነው እየቀረው እንጂ እየጠፋልኝ ነው፣ እግዚአብሔር ይመስገን። ህይወት እንግዲህ ይሄ የልጅ ፊት ስትነኩ ራሱ እንዲህ አባቱ። ስለዚህ ተጠቀሙት፣ ራሳችሁን ጠብቁ። ቀላል ነው፣ ቤት ውስጥ አለ፣ ድንችም አለ፣ ሬዝም ደግሞ 2 ማንኪያ 3 ማንኪያ ምንም ይጎዳል ብዬ አላስብም። እኔ አለ ቤት ውስጥ እርግጠኛ ነኝ የ rose water ላታገኙ ትችላላችሁ። ዘይት ዘይቱ ወይም ደግሞ ይሄ almond oil ም መጠቀም ትችላላችሁ። ስለዚህ ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስላል። ቪዲዮን ከወደዳችሁ